ከኔ ጋር አብረን የምናየው cultural anthropology የሚለውን ኮርስ ነው። እንግዲህ ይሄ ትምህርት በዩኒቨርሲቲ ደረጃ ይሰጣል። Anthropology freshman course ላይ ብዙ ጊዜ ይሰጣል በዩኒቨርሲቲ ደረጃ። በተለይ social study የሚያጠኑ ሰዎች፣ social science ተማሪዎች እንደ freshman course ይወስዳሉ ማለት ነው። እኛ ደግሞ ይሄን ትምህርት የምናየው in Christian perspective ነው ማለት ነው። Cultural anthropology in Christian perspective ነው። ከክርስቲያን አውድ፣ ከመጽሐፍ ቅዱስ አውድ፣ ከስነ መለኮት አውድ ጋር አያይዘን ነው የምናጠናው ማለት ነው። ስለዚህ ይሄ cultural anthropology ትምህርት ለ mission፣ ለቴዎሎጂ፣ ለክርስቲያን አገልግሎት እጅግ በጣም አስፈላጊ ትምህርት ነው። እጅግ በጣም አስፈላጊ ትምህርት ነው። ይሄ የሆነው ለምንድን ነው? ሰዎች በተለያየ አካባቢ የምንኖር ሰዎች የተለያየ ባህል አለ አይደለም? እኛ ሀገር እንኳን ብትሄዱ በተለያየ አካባቢ ስትንቀሳቀሱ የተለያየ ማህበረሰብ ታገኛላችሁ ማለት ነው። የተለያየ ባህል ያለው፣ የተለያየ አኗኗር ያለው ማህበረሰብ አለ እና ከ80 በላይ ብሔር ብሔረሰብ አለ ነው የሚባለው አይደለ? እኛ ሀገር ውስጥ። ስለዚህ እነዛ ማህበረሰብ የራሳቸው የሆነ unique የሆነ culture፣ unique የሆነ መገለጫ አላቸው። ስለዚህ ወደዛ ማህበረሰቡ ስንሄድ የዛን ማህበረሰብ ለመድረስ መጀመሪያ ባህሉን ምን ማድረግ አለብን? ማወቅ አለብን ማለት ነው። ያንን ማህበረሰብ እንደሚገባ ሳናቅ፣ culture ኡን understand ሳናረግ፣ በ culture ውስጥ ያሉትን ዋና ዋና ነገሮች understand ሳናረግ፣ ያ ማህበረሰብ የሚጠቀምባቸውን ምልክቶች ሳንገነዘብ ብንሄድ effective ልንሆን አንችልም። ውጤታማ ስራ አገልግሎት ልናገለግል አንችልም። ስለዚህ በተለይ የ mission ሰው ሚሽነሪ ከራሱ ባህል ወጥቶ ወደ ሌላ ባህል ሂዶ ወንጌልን የሚሰብክ ሰው ስለሆነ፣ ስለዚህ ስለ ባህል ልዩነት በደንብ ማወቅ አለበት ማለት ነው። ስለዚህ ስለ ሰዎች የባህል ልዩነትና አንድነትን በሚመለከት በደንብ ጠለቅ ያለ እውቀት ሊኖር ያስፈልጋል ማለት ነው። ምናልባት ሰዎችን ስንመለከት ከላዩ ስናይ አለባበስ እናያለን፣ ውጫዊውን ነገር ስናይ። ስለዚህ ሰዎች በማህበረሰባቸው የተለያየ የሆነ አለባበስ አላቸው። Unique የሆነ አለባበስ አለ። የምግብ አዘገጃጀት አላቸው። ይሄ ውጫዊ የሆነ ነገር ነው የምነግራችሁ ማለት ነው። ከዛ ባለፈ ግን detail የሆነ ደግሞ ነገር አለ። አንድን ነገር የሚያደርጉበት የራሳቸው ምክንያት አላቸው ማለት ነው። ስለዚህ we call deep የሆነ rooted የሆነ ነገር አለ ማለት ነው። ስለዚህ ያንን ማወቅ ይጠይቃል ማለት ነው። Upper surface ኡን ብቻ ሳይሆን አሁን እንትንን ስትመለከቱ፣ ባህርን ስታዩ ባህር ሁለት እንትን ገጽታ አለው አይደል? አንደኛው ላይኛው የሚታየው ክፍል አለ፣ የሚታየው ከላይ ያለው part አለ። ደግሞ deep የሆነ ጥልቅ የሆነ ደግሞ ክፍል አለ። ልክ እንደዛው ባህልም እንደዛ ነው። ከላይ ያለ ነገር አለ። ከላይ ያለው ምንድን ነው? አለባበስ ነው። የአንድ ማህበረሰብ የራሱ የሆነ unique የሆነ አለባበስ አለው። የምግብ አሰራር አለው። በዛ ማህበረሰብ ውስጥ unique የሆነ የምግብ ተቀባይነት ያለው ምግብ አለ። ያ ውጫዊ ነገር ነው።
ውጫዊ ነገር ነው። ነገር ግን deep የሆነ፣ ጥልቅ የሆነ world view ደግሞ አለው፣ ንጽረተ ዓለም ደግሞ አለው ማለት ነው። ስለዚህ አንድ ሚሽነሪ ወደ አንድ society ሲሄድ፣ ወደ አንድ ማህበረሰብ ሲሄድ ማየት ያለበት የዛን ማህበረሰብ ውጫዊውን ነገር ብቻ አይደለም ማለት ነው። አለባበሱን ብቻ አይደለም። አለባበስም እንትን አይደለም፣ ቀላል ዋጋ የሚሰጠው ነገር አይደለም። ይሄ upper surface ኡ ግን deep የሆነ ደግሞ rooted የሆነ ጥልቅ የሆነ ደግሞ ማንነት አለ በባህል ውስጥ ማለት ነው። So world view አለ፣ beliefs አለ፣ values የምንላቸው ነገሮች አሉ ማለት ነው። በባህል ውስጥ፣ በማህበረሰብ ውስጥ ስንመጣ ማለት ነው። እንግዲህ ስለ ባህል ስናወራ ስለ አንድ ሰው አይደለም የምናወራው። ስለ ባህል ስናወራ ስለ ማህበረሰብ ነው የምናወራው። ምክንያቱም ማህበረሰብ ነው ባህልን የሚፈጥረው እንጂ ግለሰብ አይደለም ባህልን የሚፈጥረው። እንደውም አንድ ሰው ሲናገር ምን አለ? እግዚአብሔር ሰውን ፈጠረ፣ ሰው ማህበረሰብን ፈጠረ፣ ማህበረሰብ ደግሞ ባህልን ፈጠረ አለ። እግዚአብሔር ምንን ፈጠረ? ሰውን ፈጠረ። በመልኩና በአምሳሉ እግዚአብሔር ሰውን ፈጥሯል። ሰው ደግሞ ማህበረሰብን ፈጥሯል። ማህበረሰብ ፈጥሯል ማለት ነው። ማህበረሰብ ደግሞ አብሮ ለመኖር ምን ፈጥሯል? ባህል የሚባል ነገር ፈጥሯል ማለት። ስለዚህ ባህል ሰው የፈጠረው ነገር ነው ማለት ነው። የሰው እጅና አይምሮ ውጤት ነው ባህል። የሰው እጅና አይምሮ ውጤት ነው። ስለዚህ ባህል በጣም ጠቃሚ ነገር እንደሆነ understand ማድረግ አለብን። ትልቅ ለወንጌል መሳሪያ የሆነ ነገር እንደሆነ መረዳት አለብን። ብዙ ጊዜ ክርስቲያኖች ስለ ባህል ያለን አመለካከት ጤናማ አይደለም፣ የተንሻፈፈ ነው። ወይም ክርስቲያን ከባህል ውጪ እንደሆነ አድርገን እናስባለን። ከባህል ውጪ እንደሆነ። ስለዚህ ባህል የሌለው ማህበረሰብ አለ እዚህ ዓለም ላይ? እንደ ማህበረሰብ አንድ ማህበረሰብ ማህበረሰብ የሚያስብለው ባህሉ። ልክ አንድ ሰው መለያው መታወቂያው እንደሆነ ሁሉ፣ የኔ መታወቂያ በሚሄድበት ቦታ ሁሉ ምኔ ነው? መለያዬ ነው አይደለም? የትም መስሪያ ቤት ቢገባ መታወቂያ አሳይ ይባላለሁ። መታወቂያዬን አሳያለሁ። ያ ስም identity አይደለም፣ የኔን ማንነት ይገልጻል መታወቂያዬ ማለት ነው። ፎቶዬን ያያሉ፣ መታወቂያዬን ያያሉ። ልክ እንደዛው ባህል አንድን ማህበረሰብ ከሌላው ማህበረሰብ፣ ከዓለም ሕዝብ የሚለየው ነገር ባህሉ ነው። ከሌላው የሚለየው ባህሉ ነው። ባህሉ የዛን ማህበረሰብ ምን ያደርጋል? ከሌላው ዓለም unique ያደርገዋል ማለት፣ መገለጫው ነው ማለት፣ እንደ ማህበረሰብ sustain እንዲያደርግ የሚያደርገው ባህሉ ነው። ባህል የሌለው ማህበረሰብ ሊኖር አይችልም፣ sustain ሊያደርግ አይችልም። ስለዚህ ባህል ራሱ ሰዎችን እርስ በርስ የሚያስተሳስራቸው ነገር ነው፣ የሚያያይዛቸው ነገር ነው። እርስ በርስ share የሚያደርጉት ነገር ነው ማለት ነው። በአንድ ማህበረሰብ ውስጥ ያሉ ሰዎች የሚጋሩት እና የሚኖሩት ነገር ነው ማለት ነው። ስለዚህ ስለ ባህል ጤናማ የሆነ አመለካከት ሊኖረን ይገባል። ስለ ባህል ጤናማ የሆነ አረዳድ፣ ጤናማ የሆነ አስተሳሰብ ሊኖረን ይገባል። አዎ፣ ባህል መቼ ነው የተጀመረው? እንዴት ነው የተጀመረው የሚለውን ነገር ልንጠይቅ እንችላለን። በመጽሐፍ ቅዱስ ስንመጣ በዘፍጥረት 4:11 እስከ 16 ላይ ስለ ቃየል የሚናገር ታሪክ አለ። ቃየልም ከእግዚአብሔር ፊት ወጣ ከተማንም ሰራ ይላል። ቃየል ከእግዚአብሔር ፊት ወጣ ከተማንም ምን አደረገ? ሰራ። ከተማን ሰራ ሲል ምን ማለት ነው? ከተማ ማህበረሰብን ማለት ነው። ከተማ ሲባል ቤት ህንፃ ሳይሆን ምናልባት በከተማ ውስጥ እውነት ነው አይደለ? ቤቶች አሉ፣ ህንፃዎች አሉ። ግን ከተማን ሰራ ሲል መጽሐፍ ቅዱስ የቃየል ዘሮች ማህበረሰብን ምን አረጉ? ባህልን ምን አረጉ ማለት ነው? እንደሰሩ ይነግረናል ማለት ነው። ስለዚህ ይሄ ዘር ደግሞ የቃየል ዘር ደግሞ ምን አይነት ዘር ነው? ደም አፍሳሽ የሆነ ዘር ነው አይደለ? ቃየል ወንድሙን አቤልን ምን አደረገ? እንደገደለ እንመለከታለን። ስለዚህ ቃየል በምድር ላይ በፍርሃት የተሞላ ደም የሚያሳድደው ኮብላይ ተቅበዝባዥ ሆኖ ከእግዚአብሔር ሕልውና ወጥቶ በፍቃዱ በራሱ መንገድ እየኖረ ከተማን ማህበረሰብን ሲገነባ እንመለከታለን። በዚህም በመጀመሪያ ባህል በቃየል ዘር የተፈጠረ ማህበራዊ ስርዓት ሆኖ እንመለከታለን ማለት ነው። ስለዚህ ባህል በመጽሐፍ ቅዱሳችን ውስጥ እንዴት እንደተጀመረ ስንመለከት ከቃየል ዘሮች የተጀመረ እንደሆነ እንመለከታለን። ስለዚህ ሁለት ነገሮችን መረዳት አለብን ብዬ አስባለሁ። ባህል ውስጥ ሁለት ነገር፣ አንደኛ ሰው በእግዚአብሔር መልክና አምሳል የተፈጠረ ነው። ስለዚህ በእግዚአብሔር መልክና አምሳል ስለተፈጠረ ባህል ውስጥ መልካም እሴቶች አሉ፣ መልካም values አሉ ማለት ነው። የእግዚአብሔር አሻራ ያለባቸው ነገሮች አሉ ማለት ነው። ባህል ውስጥ በጎ የሆኑ ነገሮች ሰዎች እርስ በርስ እንዲረዳዱ የሚያደርግ፣ ሰዎች እርስ በርስ እንዲቀባበሉ እንዲከባበሩ የሚያደርግ መልካም የሆነ እሴት ያለበት ነገር አለ በሁሉም ባህል ውስጥ ማለት ነው። ሌላው ደግሞ አሁንም ያ ሰው በኃጢአት የወደቀ ሰው ስለሆነ አጋንንታዊ አሻራ በባህል ውስጥ አለ። በእያንዳንዱ ባህል ውስጥ አሁንም አጋንንታዊ የሆኑ አሻራዎች አሉ። ስለዚህ እንደ ክርስቲያን የትኛው ነው መልካም የሆነው እሴት፣ የትኛው ነው መለኮታዊ አሻራ ያለበት የባህል መገለጫ ብለን መለየት አለብን ማለት ነው። የትኛው ደግሞ አጋንንታዊ ነው። ስለዚህ በባህል ውስጥ ሁለት ነገር አለ ማለት ነው። መለኮታዊ የሆነ አሻራ አለ፣ አጋንንታዊ የሆነ ደግሞ አሻራ አለ። ስለዚህ እንደ ክርስቲያን መለየት አስፈላጊ ነው ማለት ነው። እንደ ክርስቲያን መለየት አስፈላጊ ነው። መለየት አስፈላጊ ነው እና ሁሉም መለኮታዊ አይደለም። በባህል ውስጥ የምናገኘው በባህል ውስጥ በምንሄድበት ማህበረሰብ የሚያጋጥሙን ልምምዶችና ተግባራት መልካም ብቻ አይደሉም፣ ወይም ከመጽሐፍ ቅዱስ ጋር አብረው የሚሄዱ ነገሮች ብቻ አይደሉም። ከመጽሐፍ ቅዱስም ጋር የሚጋጩ ነገሮች ያጋጥሙናል ማለት ነው። ያጋጥሙናል። ስለዚህ ለምሳሌ አምልኮተ ጣዖታት ሊኖሩ ይችላሉ። ብዙ ልምምዶች ይኖራሉ በአንዳንድ ማህበረሰብ ውስጥ ማለት ነው። ስለዚህ የትኛው ነው ትክክለኛው ከመጽሐፍ ቅዱስ ጋር? ምክንያቱም እንደ ክርስቲያን ለኛ ትልቁ መመሪያችን መጽሐፍ ቅዱስ፣ ትልቁ የምንመራው በመጽሐፍ ቅዱስ ነው። ስለዚህ ከመጽሐፍ ቅዱስ ጋር የሚጻረር ነገር ምን ልናደርግ አንችልም፣ ልንቀበል አይገባም። ምክንያቱም መጽሐፍ ቅዱስ ወይም እግዚአብሔር ከባህላችን በላይ ነው። እግዚአብሔር ከየትኛውም ማህበረሰብ ባህል በላይ ነው። ስለዚህ በምንሄድበት ማህበረሰብ እውነት ነው የዛን ማህበረሰብ ባህል accept ማድረግ አለብን፣ ማክበር አለብን፣ መቀበል አለብን ወንጌል ለመስበክ ስለምንሄድ ማለት። ያ ማለት compromise እናደርጋለን ማለት አይደለም። እናመቻምቻለን ማለት አይደለም። ስለዚህ ከእግዚአብሔር ቃል ጋር የሚጋጭ የትኛውም ልምምድ ምን ማድረግ አለብን? መቃወም አለብን። መቃወም አለብን። ስለዚህ እንደ ሚሽነሪ በደንብ ስለ cultural anthropology እውቀት ያስፈልገናል ብዬ አምናለሁ። ስለዚህ አንትሮፖሎጂ ምንድን ነው? ቶሎ ቶሎ እያልኩኝ እሄዳለሁ። አንትሮፖሎጂ ምንድን ነው? ስለዚህ ከአንትሮፖሎጂ ከሁለት የግሪክ ቃላት የተመሰረተ ነው። እርሱም anthro እና logy ከሚለው ማለት ነው። Anthro የሚለው ቃል ከግሪክ አንትሮፖስ ከሚለው ከግስ የመጣ ሲሆን ትርጓሜውም ሰው፣ ሰብአዊ ሰው ማለት ሲሆን logy ማለት ደግሞ ጥናት ማለት ነው። ስለዚህ አንትሮፖሎጂ ማለት ስለ ሰው ልጆች ወይም ስለ ሰብአዊ ሰው አጠቃላይ ሁኔታ የሚያጠና የማህበራዊ ሳይንስ ክፍል ነው ማለት ነው። ስለዚህ ስለ አንትሮፖሎጂ ስናወራ የምንነጋገረው ስለ ሰው ልጅ ነው ማለት ነው የምናጠናው። By the way ስለ ሰው ልጅ የሚያጠናው አንትሮፖሎጂ ብቻ አይደለም። ብዙ ትምህርቶች ስለ ሰው ልጆች ነው የሚያጠኑት። ለምሳሌ sociology፣ psychology፣ history፣ political science፣ ብዙ ትምህርቶች ስለ ሰው ናቸው። እና አይገርምም ሰው ምን ያክል የላቀ ፍጥረት እንደሆነ፣ ምን ያክል ተጠንቶ ማያልቅ እንደሆነ እኔ በጣም እገረማለሁ። እና ለምን ሰው በእግዚአብሔር መልክና አምሳል የተፈጠረ ነው። ሰው በእግዚአብሔር መልክና አምሳል የተፈጠረ ነው። ሰው እጅግ የላቀ ፍጥረት ነው። ከፍጥረት ሁሉ እግዚአብሔር ከፈጠራቸው ፍጥረት ሁሉ ሰው እጅግ የላቀ ፍጥረት ነው። ለምን እጅግ የላቀው ለምንድን ነው? በእግዚአብሔር መልክና አምሳል ስለተፈጠረ ነው። ስለዚህ ሰው ይጠናል ማለት ነው። ሰው በዩኒቨርሲቲ እንዳልኳችሁ በዚህ አሁን በምናየው የምናጠናው ስለ ሰው ነው። በ sociology፣ በ psychology፣ በ political science፣ በ history። History ስለ ሰው ነው የምታጠኑት እኮ አይደል? History ስታጠኑ ቀደምት የነበሩ ሰዎች ስለሰሩት ታሪክ ነው የምታጠኑት። ስለ ሰው ነው የምታጠኑት history። Ethiopian history በሉ፣ African history በሉ፣ world history በሉ፣ የትኛውም history ስለ ሰው ነው። እና ደግሞ ከሰው እጅግ የላቀ እግዚአብሔር ደግሞ ምን ያክል ታላቅ እንደሆነ እንድናስብ ያደርገናል። እርሱ የፈጠረው እንደዚህ የረቀቀ ከሆነ፣ የላቀ ከሆነ እግዚአብሔር ራሱ ምን አይነት አምላክ ነው? አንዳንድ ምሁራን like ልክ የሆነ ስዕል ኤግዚቢሽን ምናልባት ገብታችሁ ሊሆን ይችላልና በጣም ትደመማላችሁ። Wow፣ ይሄ ስዕል እንዴት ነው የሚገርመው! እና ሰዓሊውን ረስታችሁ ስለ ስዕሉ ምን ታደርጋላችሁ? ልክ እንደዛ ነው ብዙ ምሁራን ዛሬ ላይ ማለት ነው። እግዚአብሔር የለም ብለው ግን እግዚአብሔር ስለሰራው ነገር ይደመማሉ ማለት ነው። እግዚአብሔር ስለፈጠረው ፍጥረት ይነግሩናል ምን ያክል ድንቅ እንደሆነ። ወይም ይሄ በሌላ ምሳሌ ለመናገር የሆነ መጽሐፍ በጣም የሚመስጣችሁ መጽሐፍ በጣም ረቀቀ መጽሐፍ እያደነቃችሁ ማለት ነው። ደራሲውን ስትክዱ፣ ደራሲውን ስትረሱ፣ ለዛ መጽሐፍ መወለድ ምክንያት የሆነው ደራሲው ነው አይደለም? ግን እናንተ የተደመማችሁት በምኑ ላይ ነው? በመጽሐፉ ላይ ነው። ስለዚህ ብዙ ሰው ከደራሲው ይልቅ ድርሰቱ ላይ፣ ከሰዓሊው ይልቅ ስዕሉ ላይ ነው ምን ሲያደርጉ የምናየው? ሲደመሙ፣ ሲደነቁ፣ ሲጽፉ፣ ሲተርኩ፣ ሲናገሩ፣ ሲያስተምሩ የሚውሉት ማለት ነው። ከስዕሉ ይልቅ ሰዓሊው ይበልጣል። ከድርሰቱ ይልቅ ደራሲው ይበልጣል። ከፍጥረት ከዚህ ከምናየው ፍጥረት ይልቅ እግዚአብሔር ትልቅ፣ ከሰው ይልቅ እግዚአብሔር ምንድን ነው? የላቀ ነው። ስለዚህ ማድነቅ ያለብን እግዚአብሔርን ነው ማለት ነው። ልናደንቀው፣ ልንገረምበት፣ ልንደመምበት የሚገባው እግዚአብሔር ነው። ስለዚህ ስለ አንትሮፖሎጂ ስንመለከት አንትሮፖሎጂ የሰው ልጆችን ባህል መመሳሰላቸውን፣ ልዩነታቸውን መግለጽ፣ መተርጎም፣ መተንተን ማለት ነው። አንትሮፖሎጂ የሰው ልጆችን ባህል ልዩነታቸውን፣ መመሳሰላቸውን ይተረጉማል፣ ይተነትናል፣ ይገልጻል። እንግዲህ በዓለም ላይ ያለው ማህበረሰብ የተለያየ ባህል አለው። ያ ባህል ደግሞ የተለያየ ነው። የአውሮፓ ባህል የተለየ ነው። የአፍሪካ ባህል የተለየ ነው። የምስራቁ ባህል የተለየ ነው። ያ ብቻ ሳይሆን በአፍሪካ ውስጥም ስንሄድ በየሀገራት የምናገኛቸው ባህሎች የተለያዩ ናቸው። የሆነ common የሆነ ነገር ቢኖረንም ለምሳሌ አፍሪካውያን common ብዙ የሚያጋሩን የሚያመሳስሉን ባህል አለ። ግን ደግሞ በጣም ብዙ የሚያለያየን ደግሞ ነገር አለ። ስለዚህ ለምሳሌ የትኛውም አፍሪካ ሀገር ውስጥ ብትሄዱ በእግዚአብሔር መኖር የሚጠራጠር አፍሪካዊ የለም። እንደውም ትልቅ ስፍራ የሚሰጠው በየትኛውም የጥንት ማህበረሰብ በሚከተል የአፍሪካ society ውስጥ ስትሄዱ ከየትኛውም ነገር ይልቅ በእግዚአብሔር ላይ የመታመን፣ በእግዚአብሔር ላይ የመደገፍ ነገር ታያላችሁ ማለት ነው። በቃ እግዚአብሔር እጅግ የላቀ እንደሆነ፣ እግዚአብሔር ትልቅ እንደሆነ እና ግን እግዚአብሔር ጋር መድረስ አይቻልም ደግሞ ይላቸዋል። ስለዚህ ሌሎች መካከል ላይ ደግሞ ሌላ ያስፈልገናል። So ancestor spirit የአያት የቅድመ አያቶቻችን ናቸው ወደ እግዚአብሔር የሚያስጠጉን ብለው ደግሞ ምን ያደርጋሉ ማለት እንጂ በእግዚአብሔር እኮ ያምናሉ። እግዚአብሔር ጋር ግን ሊደረስ አይችልም። እንደውም እግዚአብሔር ተቆጥቶ ከሰው ርቋል። ስለዚህ አሁን ሊረዱን የሚችሉት መሀል ላይ ያሉት የአያት የቅድመ አያት አማልክቶቻችን ናቸው። ስለዚህ እነሱን ነው ምን ማድረግ ያለብን? መለመን ያለብን እነሱን ነው። እነሱ ናቸው ወደ እግዚአብሔር የሚያቀርቡ። ስለዚህ የሚል በአፍሪካ tradition ውስጥ፣ በአፍሪካ ባህል ውስጥ ይሄ የትኛውም አፍሪካ ሀገር የሚያመሳስለን ብዙ ነገሮች አሉ ማለት ነው። ስለዚህ ይሄ common የሆነ የጋራ የሆነ ነገር አለን ማለት ነው። ስለዚህ የሚያለያይ ነገር እንዳለ ሁሉ ለምሳሌ በኢትዮጵያ እንኳን ብንሄድ በእያንዳንዱ ማህበረሰብ ውስጥ ብዙ የሚያመሳስለን ባህሎች አሉ። ምንም የሚያመሳስለን ባህል ቢኖርም ግን ባህል በራሱ unique ነው። ባህል በራሱ unique ነው። ስለዚህ እያንዳንዱ ማህበረሰብ ውስጥ ገብታችሁ የምታዩት ነገር የተለየ ነገር ነው። የተለየ አለባበስ አለ፣ የተለየ ምግብ አሰራር አለ፣ የተለየ ቤት አሰራር። ቤት እንኳን ሲሰራ በተለየ ሁኔታ ነው ቤት የሚሰሩት። ስለዚህ እርሻ ራሱ ሲታረስ ማለት ነው በተለየ መንገድ ነው እርሻ የሚታረሰው። ለምሳሌ በደቦ የሚታረስበት ቦታ አለ እና የተለየ ብቻ ባህል አለ ማለት ነው። በእያንዳንዱ ማህበረሰብ ውስጥ ስትሄዱ የተለያየ መገለጫ የተለያየ ነገሮች አሉ። ለምሳሌ ስለ ጋብቻ ስነ ስርዓት፣ ስለ ሰርግ፣ ስለ ሀዘን ስነ ስርዓት ላይ ስትሄዱ የተለያየ ምን አለ፣ ሀዘናቸውን የሚገልጹበት፣ ደስታቸውን የሚገልጹበት፣ ፍቅራቸውን የሚገልጹበት የተለያየ ነገር ያደርጋሉ ማለት ነው። ለምሳሌ በዚህ ወደ ጂንካ አካባቢ፣ ወደ ሀመር አካባቢ ስትሄዱ በበሬ ላይ መዝለል የተለመደ ነገር ነው አይደለ? ሚስት ለማግባት አንድ ወጣት እንዲህ በሬ ይደረደራል። እዛ በሬ ላይ ምን ያደርጋል? ይሮጣል ማለት ነው። እና ያ ሚስት ለማጨት ይረዳዋል ማለት ነው። ካለዛ ያንን ካላለፈ ሚስት አያገኝም ማለት ነው። ስለዚህ በተለያየ ማህበረሰብ ዘንድ ስንሄድ የተለያየ የፍቅር መገለጫ፣ የሀዘን መገለጫዎች፣ የሀዘን ስርዓቶች፣ የደስታ ስርዓቶች፣ የሰርግ ስርዓቶች፣ የተለያየ ነገሮች አሉ ማለት ነው። ስለዚህ መመሳሰሎች አሉ፣ ልዩነቶች አሉ። ያንን ነው የሚያጠናው ማለት ነው አንትሮፖሎጂ፣ ያንን ለማጥናት። ስለዚህ በግልጽ ለማብራራት አንትሮፖሎጂ ስለ ሰው ልጆች የአኗኗር ዘይቤ ምን እንደሚመስል የሚያጠና ሲሆን ይህም አንድ ማህበረሰብ በሚኖርበት ጊዜ ምን አይነት ቁሳዊ የሆነ የቤት አሰራር ወይም ቁሳዊ ያልሆነ ነገሮችን ፈጥሯል ብሎ የሚያጠና የትምህርት ዘርፍ ነው ማለት ነው። ስለዚህ ከአንትሮፖሎጂ ስንመለከት እንዴት ነው አንትሮፖሎጂ ታሪካዊ እድገቱ ምን ይመስላል የሚለውን እንመልከት። እንዴት በዩኒቨርሲቲ ደረጃ መሰጠት ጀመረ አንትሮፖሎጂ? እንዴት እንደ ትምህርት እንደ ኮርስ ሊሰጥ ቻለ? ቀደም እንዳልኳችሁ freshman course ነው በዩኒቨርሲቲ ደረጃ እና እንዴት የዚህ ትምህርት አስፈላጊነት ሀሳባያን ጋር ተያይዞ ነው የተወለው። Enlightenment ደግሞ ምንድን ነው? ለሁሉ ችግራችን መፍትሄው የሰው አመክንዮ ነው የሚል ዘመን ነበር በአውሮፓ እናስታውሳለን። በ19ኛው ክፍለ ዘመን የተነሳው ሰዎች ከእግዚአብሔር እንዲርቁ ያደረጋቸው ፍልስፍና ነው የ Enlightenment period የምንለው። ለሰዎች ችግር መፍትሄው የሰው አመክንዮ ነው። ለሰው ሁሉ ችግር መፍትሄ የሚገኘው ከሰው አመክንዮ ነው፣ logic ነው የሚል የፍልስፍና ሀሳብ ነው። ሌላው ደግሞ ለዚህ ትምህርት ማደግ ከፍተኛ አስተዋጽኦ ያደረገው የምዕራባውያን ቅኝ ገዢዎች መስፋፋት ነው። ስለዚህ እነዚህ ቅኝ ገዢዎች ቅኝ የሚገዟቸውን፣ colonized የሚያደርጓቸውን ሀገሮች የተለየ ባህል ያያሉ ማለት ነው። ስለዚህ አፍሪካ ሀገር ምዕራባውያን ወደ አፍሪካ ሀገር ሲመጡ የተለየ ባህል ነው ያዩት፣ የተለየ ነገር ነው ያዩት። ስለዚህ ያንን ያዩትን ነገር ምን ያደርጉ ነበረ? ይመዘግቡ ነበር ማለት ነው። እና ያ ነው ይሄ ትምህርት እንዲያድግ እንትን ያደረገው ማለት ነው። Motivate ያደረገው፣ ብዙ ሰዎች ወደዚህ ትምህርት ውስጥ እንዲሰማሩ ያደረጋቸው፣ ብዙ አንትሮፖሎጂስቶች እንዲፈጠሩ ያደረገው ይሄ ቅኝ ገዢዎች በሚገዟቸው ማህበረሰብ ዘንድ ያለው የተለየ ባህል ማየታቸው፣ ያንን ማህበረሰብ ለማወቅ ጉጉት ስላላቸው ከዛ የተነሳ ምን ተፈጠረ? ይሄን ትምህርት ማሳደግ የነበረባቸው ማለት ነው። So መጀመሪያ ላይ focus ያደርግ የነበረው anthropology course ትምህርት more of ባላደጉ ሀገራት ላይ፣ primitive society ላይ ነበር focus ይደረግ የነበረው ማለት ነው። ስለዚህ ለዚህ ትምህርት ትልቅ አስተዋጽኦ አድርጓል የቅኝ ገዢዎች መስፋፋት ማለት ነው። እነሱ ደግሞ በጣም የሚገርመው ባህላቸው ምንድን ነው? ይጽፋሉ። የደረሱበት ማህበረሰብ ላይ ያዩትን unique የሆነ ነገር ይጽፋሉ። እና እንደውም ብዙ ጊዜ እንደ ታሪክ ማጣቀሻነት የምንጠቀመው እነዚህ anthropologist ኦች የጻፉትን መጽሐፍ ነው። እና ይጽፋሉ የደረሱትን ስላዩት ነገር፣ so we call ethnography እንለዋለን ማለት ነው። Ethnography ይባላል ማለት አንድ anthropologist ወደ አንድ ማህበረሰብ ዘንድ ሂዶ፣ ከራስ ውጭ ያለ ማህበረሰብ ዘንድ ሂዶ ያየውን ባህል ሁሉ ምን ሲያደርግ፣ በመጽሐፍ ጽፎ ሲያስቀምጥ we call it ethnography እንለዋለን ማለት ነው። Detail የሆነ ስለ አንድ ማህበረሰብ ምን የሚያደርግ ነው፣ የሚተነትን፣ የሚጽፍ ከሆነ ያ ethnography ይባላል። ስለዚህ አሁን ጎግል ላይ ገብታችሁ ስለ አንድ ማህበረሰብ ብትጠይቁ ብዙ የተሰራ ስራ አለ ማለት ነው። Anthropologist ኦች ያጠኑት ብዙ ጥናቶች አሉ። ስለ እያንዳንዱ ማህበረሰብ በጣም remote area ላይ ገብተው የሰሩት ብዙ ስራ አለ ማለት። ስለዚህ ሚሽነሪዎች ስለ አንድ ማህበረሰብ ለማወቅ እነሱ detail ገብቶ ማጥናት አይጠበቅባቸውም። Already የተሰራ ስራ አለ ማለት ነው። ስለዚህ ለምሳሌ ወደ ህንድ ሀገር ሚሽነሪነት መሄድ የሚፈልግ ሰው ስለ ህንዶች ባህል ለማወቅ ረጅም ጊዜ ወስዶ ማጥናት አይጠበቅበትም ማለት ነው። Already ረጅም ጊዜ ወስደው ያጠኑ anthropologist ኦች አሉ። ስለዚህ የነሱን ምን ያደርጋል ማለት ነው? ጎግል ውስጥ ገብቶ እነሱ ስለዛ ማህበረሰብ፣ ስለ ህንድ ማህበረሰብ ያጠኑትን ጥናት ያነባል። ስለዚህ it was easy ማለት ነው አይደል? ቀላል ይሆናል ማለት ነው። እዛ ሄዳችሁ ከረጅም ጊዜ ወስዳችሁ ያንን ማህበረሰብ ለማወቅ የምታደርጉት ጥረት አስቡ፣ የሚፈጀውን ጊዜ፣ የሚያስከፍለውን ዋጋ። አሁን በጣም ብዙ ነገር ምን ሆኖልናል ማለት ነው፣ ቀሎልናል። የትም ሀገር ሂደን ሚሽነሪ ሆነን ማገልገል እንችላለን። ሚሽነሪ ሆነን ወንጌል መስበክ እንችላለን። ለምን? Already የተሰራ ስራ ስላለ ማለት ነው። Anthropologist ኦች የሰሩት በእያንዳንዱ ማህበረሰብ፣ ምክንያቱም PhD ያቸውን ለመስራት ወደ በተለይ ምዕራብ ዩኒቨርሲቲዎች የሆነ society ውስጥ ገብተው ነው ስለዛ ማህበረሰብ አጥንተው PhD ያቸውን የሚወስዱት ማለት ነው። እና ሲያጠኑ ደግሞ ዝም ብሎ ላይ ላይ አይደለም፣ ቅድም ብያችኋለሁ። Detail የሆነ፣ ጥልቅ የሆነ ስለዛ ማህበረሰብ world view ሁሉ ጭምር ነው የሚያጠኑት ማለት ነው። ንጽረተ ዓለም ማለት አንድን ነገር የሚያደርጉበት ምክንያትንም ጭምር ማለት ነው። ማድረጋቸው ብቻ አይደለም፣ ያንን የሚያደርጉት ለምንድን ነው የሚለው ማለት ነው። የሚያደርጉበት ምክንያታቸው፣ ከተግባሩ በስተጀርባ ያለውን ሐሳብ ነው የሚያጠኑት ማለት ነው። ስለዚህ የተሰራ ስራ አለ። እና ብዙ ጊዜ እኛ ሀገር ውስጥ ስናይ እግዚአብሔር ወደዚህ ሀገር እንድሄድ ልኮኛል ሲሉ እንሰማለን አይደል? ብዙ ሰዎች እግዚአብሔር ምን አድርጎኛል፣ ለዚህ society፣ ለዚህ ማህበረሰብ ወንጌል እንድሰብክ ጠርቶኛል የሚሉ ሰዎች ያጋጥመናል፣ ብዙ ጊዜ እንሰማለን አይደለ? እዛ ነገር ግን ስለዛ ማህበረሰብ ምን ያክል እውቀት አላቸው? ምን ያክል አጥንተዋል? ያ ማህበረሰብ ምን አይነት ባህላዊ መገለጫዎች አሉት? ምን አይነት እሴቶች አሉት? ስለዚህ እንዴት ነው ለዛ ማህበረሰብ ውስጥ የምገባው የሚለውን ሳንዘጋጅ እንሄድና መጨረሻ ኪሳራ፣ ምንም effective ሳንሆን እንመለሳለን ማለት ነው። ስለዚህ የአንትሮፖሎጂ ንዑስ ክፍሎችን ስንመለከት ወደ አራት የአንትሮፖሎጂ ንዑስ ክፍሎች አሉ። Physical ወይም biological anthropology የሚለው፣ physical anthropology አንዳንዴ biological anthropology ይባላል። ትኩረት የሚያደርገው ሰዎች እንደ ስነ ህይወታዊ አካልነታቸው ማጥናት ነው። Physical ወይም biological anthropology ስለ ሰው ልጆች አመጣጥ፣ ስለ ቀደምት የሰው ልጆች፣ ስለ እድገታቸው፣ ስለ መስፋፋታቸው፣ አካባቢያቸውን መልመድ መቻላቸው ማለትም adaptation ላይ ትኩረት አድርጎ የሚያጠና ነው። ሁለተኛው archaeological anthropology የሚባለው ነው። ስለ ቅሪተ አካል፣ ስለተለያየ ቁሳቁሶች በማጥናት በዛ ዘመን ምን አይነት ማህበረሰብ ይኖር እንደነበረ ስለ ሰዎች ማንነት መተንተን ነው ማለት ነው። አርኪኦሎጂ ከመሬት በታች ቅሪተ አካሎችን በመቆፈር በማውጣት በዛ ዘመን ምን አይነት ማህበረሰብ መስርተው ነበረ የሚለውን የሚያጠና ነው ማለት ነው። እንግዲህ ምናልባት ሳንቲሞችን፣ የጦር መሳሪያዎችን፣ አልባሳትን የመሳሰሉ ነገሮችን በማውጣት ስለዚህ በዛ በጥንት ጊዜ ይሄ ማህበረሰብ ይሄ አይነት ማንነት ነበረው ብለው ይነግሩናል ማለት ነው አርኪኦሎጂስቶች ማለት ነው። አርኪኦሎጂስቶች የአንትሮፖሎጂ አንድ ንዑስ ክፍል ነው። Archaeological anthropology ይባላል ማለት። ሌላው የቋንቋ አንትሮፖሎጂ አለ። የቋንቋ አንትሮፖሎጂ አንዱን የአንትሮፖሎጂ ንዑስ ክፍል ሲሆን በዋናነት የሚያተኩረው በሰው ቋንቋ ላይ ነው። ቋንቋ የሚታወቅ መግባቢያ ነው። እንደሚታወቀው መግባቢያ ነው። የሰው ልጆች በብዙ ነገር ሊግባቡ ይችላሉ። ከሁሉ የሚበልጠው መግባቢያ ቋንቋ ነው። ስለዚህ የቋንቋ አንትሮፖሎጂ ስለ ቋንቋ አመጣጥ፣ የአሁንና የጥንት ቋንቋ ልዩነቶች፣ ባጭሩ የቋንቋ ልዩነትና አንድነት የሚያጠና ነው ማለት ነው። ነገር ግን የኛ ትኩረት አራተኛው ላይ cultural anthropology የሚለው ላይ ነው ማለት ነው። ሶስቱንም ምን አናረግም፣ አናጠናም። ምክንያቱም በጣም ሰፋፊ የሆኑ የትምህርት ዘርፎች ናቸው። እስከ PhD ድረስ ሰዎች የሚመረቁባቸው field ኦች ናቸው። የኛ focus cultural anthropology የሆነ አራተኛው cultural anthropology ነው። ስለዚህ በተለያየ ዓለም ዳርቻ የተለያየ ስም ተሰጥቶት እንመለከታለን። በሰሜን አሜሪካ cultural anthropology ሲሉት፣ በአውሮፓ social anthropology ተብሏል። በጀርመን ethnology ይላል። ይሄ ለምንድን ነው? ከስሙ መለየት ጋር ተያይዞ ስለ ዓለም ያለን አመለካከት የተለያየ ሆኖ እናገኘዋለን። ይህ ለምን ሆነ የሚለው በሰሜን አሜሪካ አካባቢ ያሉ አንትሮፖሎጂስቶች ከ20ኛው ክፍለ ዘመን በፊት ባህል በሰው ልጆች ላይ ተጽዕኖ አሳድሮ ነበረ ይላሉ። እንደ ምሳሌ የሚያነሱት ቋንቋችንን፣ እምነታችንን፣ የአኗኗር ዘይቤያችንን፣ ሃይማኖታችንን የሰው ልጆች መካከል ላይ ልዩነት ፈጥረዋል የሚል እምነት ነበራቸው ማለት ነው። ወደ አውሮፓ ደግሞ ስንመጣ አይ አይደለም፣ ባህላዊ ተቋማት ሳይሆኑ ማህበራዊ ተቋማት ናቸው። ማህበራዊ ተቋማት ናቸው በሰዎች ማንነት ላይ ተጽዕኖ ያደረጉት የሚል መደምደሚያ ነበራቸው ማለት ነው። ማህበራዊ ተቋማት ሲባል ፖለቲካ፣ ኢኮኖሚ ምናምን ማለት ነው። ነገር ግን ከ20ኛው ክፍለ ዘመን በኋላ ምንድን ነው የሆነው? ሁለቱም merge አድርገው አይ በሰው ልጆች ላይ ተጽዕኖ ያደረጉት ምንም እንኳን ሰው በተፈጥሮ አንድ ቢሆንም አይደለ፣ ሰው ሁለት እግር አለው፣ ሁለት እጅ አለው፣ ሁለት አይን አለው፣ አእምሮ አለው። ስለዚህ ለምንድን ነው ሰው የተለያየው? የተለያየ ቦታ ላይ ስንሄድ ለምንድን ነው የተለያየ አኗኗር የምናየው፣ የተለያየ ባህል የምናየው የሚለውን ለመተንተን ሲሞክሩ ማለት ነው። ስለዚህ በአውሮፓ ያሉት ምንድነው ማህበራዊ ተቋማት ናቸው ሰዎች ላይ ተጽዕኖ ያደረጉት፣ ልዩነት የፈጠሩት። ከአንዱ ማህበረሰብ ወደ አንዱ ማህበረሰብ ስንሄድ ልዩነት የምናይበት ምክንያት ማህበራዊ ተቋማት ናቸው ይላል። በአሜሪካ አካባቢ ደግሞ ያሉ አንትሮፖሎጂስት አይደለም፣ ባህላዊ ተቋማት ናቸው ይላሉ። ባህላዊ ተቋማት የምንላቸው ቋንቋን፣ እምነትን፣ የአኗኗር ዘይቤ፣ ሃይማኖት ምናምን የምንላቸው እነዚህ ናቸው የሰው በማህበረሰብ ዘንድ ልዩነት የፈጠሩ ብለው ይታመናል ማለት ነው። ከዛ በ20ኛው ክፍለ ዘመን ግን ምን ሆነ? Merge አድርጎ ሁለቱም socio cultural anthropology የሚለው መጣ ማለት ነው። ሁለቱም በሰው ልጅ ላይ፣ በሰው ልጆች ማንነት ላይ ተጽዕኖ፣ በማህበረሰብ ላይ ተጽዕኖ አድርገዋል። ስለዚህ ሰዎች ከአንድ ማህበረሰብ ወደ ሌላ ማህበረሰብ ስንሄድ የተለያየ ባህል የምናይበት ምክንያት ከነዚህ ከባህልም ከማህበረሰባዊ ተቋማትም የተነሳ ነው። ይህ ከማህበረሰብ ከባህል ተቋማት የተነሳ ሁለቱም በሰዎች የአኗኗር ዘይቤ ላይ ተጽዕኖ አድርገዋል የሚል መደምደሚያ። ስለዚህ cultural anthropology ም ተባለ፣ social anthropology ም ተባለ፣ socio cultural anthropology ም ተባለ the same idea ነው ማለት ነው ያለው። ሀሳቡ ተመሳሳይ ነው። ባህላዊ anthropology ም፣ socio cultural anthropology ም፣ social anthropology ም ቢባል idea ው ተመሳሳይ እንደሆነ፣ ትምህርቱ ተመሳሳይ እንደሆነ እንድታስቡ ፈልጋለሁ ማለት ነው። Okay፣ ባህላዊ መገለጫዎች ምንድን ናቸው የሚለውን የተወሰነ ነጥቦችን ላንሳ። ባህላዊ የባህል መገለጫዎችን ማወቅ አለ። ባህል የማህበረሰብ እሴት ገላጭ ነው። የመጀመሪያው ነጥብ ባህል የማህበረሰብ እሴት ገላጭ ነው። አንድ ሰው ሲናገር ምን አለ? Christ and Culture የሚል መጽሐፍ የጻፈ ሰው ነው። ኤች ሪቻርድ የተባለ ሰው እውቅ ዘመን ዘለቅ የሆነ ስራ የሰራ ሰው ነው። ምን አለ ስለ ባህል ሲናገር የባህል ዓለም የእሴት ዓለም ነው ይላል። የባህል ዓለም የምን ዓለም ነው? የእሴት ዓለም ነው። እሴት ማለት values ማለት ነው። የእሴት ዓለም ነው። የባህል ዓለም የሚባለው የእሴት ዓለም ነው። እሴት ደግሞ ማለት አንድ ማህበረሰብ ዘንድ ከፍተኛ ተቀባይነትና ስፍራ ዋጋ ያለው ነገር ማለት ነው። ዋጋው ደግሞ በገንዘብ የማይተመን ነገር ነው እሴት የሚባለው ነገር ማለት ነው። ስለዚህ ባህል የማህበረሰብ እሴት ገላጭ ነው። የማህበረሰብ እሴት ገላጭ። ስለዚህ የተለያየ ማህበረሰብ ዘንድ ስንሄድ የተለያየ ባህላዊ እሴቶች እናያለን ማለት ነው። ያ ማህበረሰብ መገለጫ የሆኑ፣ መታወቂያ የሆኑ እሴቶች አሉት ማለት ነው። ስለዚህ በጣም ከፍተኛ ዋጋ የሚሰጣቸው እንደ ቅርስ እንደ ሀብት የሚቆጠሩ ነገሮች አሉ ማለት ነው። ስለዚህ ያንን ነገር መንካት ከባድ ነው ማለት ነው። ሁለተኛው አንዱ ባህል ከሌላው ባህል አይበልጥም። የፈለገ ተከታይ ያ ባህል ይኑረው፣ በተከታይ ብዛት ብዙ ህዝብ ሊኖር ይችላል። ያንን ባህል የሚከተል ብዙ ህዝብ ሊኖር ይችላል። ወይም ደግሞ ትንሽ ተከታይ ያለው ባህል ሊኖር ይችላል። አንድ ባህል ከሌላው ባህል አይበልጥም፣ አያንስም። አይበልጥም፣ አያንስም። ብዙ ጊዜ ይሄ የ ethnocentrism የምንለው ዘረኝነት የሚባለው ሐሳብ እዚህ ጋር ነው የሚፈጠረው። ማለት ሁሉም ሰው የራሱን ቋንቋ የራሱን ባህል የማድነቅ የመውደድ እንደ መለኮት ሁሉ የመቁጠር tendency ሁሉም ሰው ጋር ነው፣ ሁሉም ጋር። ነገር ግን ማወቅ ያለብን አንድ ባህል ከሌላው ባህል አይበልጥምም፣ ምን አያደርግም፣ አያንስምም። ስለዚህ ባህል ሁሉም ባህል እኩል እንደሆነ መረዳት አለብን ማለት ነው። እንደ ክርስቲያን ሁሉም ባህል እኩል መሆኑን መረዳት አለ። ሌላው ባህል የምንማረው ነገር ነው። ስለ ባህል መገለጫዎች እያወራው ነው። ባህል የምንጋራው ነገር ነው። ሰዓት ስለሌለ ቶሎ ቶሎ እያልኩኝ መሄድ አለብኝ። ባህል የምንማረው ነገር ነው። ባህል በሰው ዘር በሰው ዘረመል ወይም በደም ውስጥ የሚተላለፍ አይደለም። ልክ ሰው ሲወለድ የእግዚአብሔርን መልክና ምሳሌ ሰብአዊነትን እንጂ ባህልና ቋንቋ ይዞ አይወለድም። ነገር ግን ከተወለደ በኋላ ከወላጆቹ፣ ከቤተሰቡ፣ ከማህበረሰቡ፣ ከትምህርት ቤት ወዘተ ይማራል ማለት ነው። ምኑን ነው የሚማረው? ባህሉን ነው የሚማረው። ቋንቋውን ነው የሚማረው። የማህበረሰቡን እሴት ነው የሚማረው። ስለዚህ ባህል የምንጋራው እንዴት ነው ሲባል በመማር ነው የምንጋራው ማለት ነው። የምንማረው ከወላጆቻችን ነው፣ ከጓደኞቻችን ነው፣ በትምህርት ቤት ነው። ስለዚህ በመማር ነው ያወቅነው ባህላችን ማለት ነው። ሁላችንም ያደግንበትን ማህበረሰብ ባህል የተማርነው ያወቅነው በመማር ነው፣ በማየት ነው። ከታላላቆቻችን ከወላጆቻችን ሲያደርጉ በማየት እኛም ማድረግ ጀመርን ማለት ነው እንጂ inherited አይደለም ወይም ይዘነው የምንወለደው ባህል የለም ማለት ነው። ሲጀመር በደም የሚተላለፍ ባህል የለም። እኔ እንትን ደም አለብኝ፣ እኔ እንትን ደም አለብኝ ምናምን የሚሉ ሰዎች ትሰማላችሁ በ social media፣ ግን ያ ስህተት ነው። በሳይንስ ዘንድ አራት የደም አይነቶች ብቻ ነው ያሉት። A፣ B፣ AB እና O የደም አይነት ብቻ ነው ያለው። ከዛ ውስጥ የአፍሪካ ደም ይባላል፣ የአውሮፓስ የሚባል አለ፣ የኤዥያ ደም ይባላል የለም። ግን አሁን በብዙ ኢትዮጵያውያን አመለካከት ግን እኔ የእንትን ደም የእንትን ደም ሲባል እንሰማለን። ወይ የአማራ ደም፣ የኦሮሞ ደም፣ የትግራይ ደም፣ የሆነ ብሔር ደም። ከብሔር በፊት ሰብአዊነት ነው የተፈጠረው። ሰው ነው መቅደም ያለበት ማለት ነው። አይደል? እግዚአብሔር ሰውን አይደል መጀመሪያ የፈጠረ ከባህል በፊት። ብዙ ሰው ከሰውነት በፊት የሚያስቀድመው ምኑን ነው? የራሱን ብሔር ነው የሚያስቀድመው ማለት ነው። ስለዚህ ለሰብአዊነት ክብር የሚሰጥ ሰው ለብሔሩም ክብር ይሰጣል። ለብሔሩ ብቻ ክብር የሚሰጥ ግን ለሰብአዊነት ምን አያደርግም? ክብር አይሰጥም ማለት ነው። ስለዚህ እንደ ክርስቲያን አስተሳሰባችን መቀየር አለበት። ብዙ የተበላሸ ነገር ስላለ ማለት ነው። ብዙ የተበላሸ ነገር እንዲህ በደም የሚተላለፍ ባህል የለም። በደም የሚተላለፍ ባህል እንደሌለ ማወቅ አለ። ባህል ምልክት ነው። ኖታችሁ ላይ በደንብ ማየት ትችላላችሁ። ባህል የምንጋራው ነገር ነው። ባህል ብዙ ነገሮችን የሚይዝ ነው። ባህል የተዋሃደ ነው። ባህል አካባቢያችን ለመልመድ የምንጠቀምበት ነው። ባህል የሚንቀሳቀስ፣ የሚለዋወጥ፣ የሚቀያየር ነገር ነው ማለት ነው እንጂ stagnant የሆነ ነገር አይደለም ማለት ነው። ብዙ የምንዋሳቸው ነገሮች አሉ። ከኛም ሌሎች የሚዋሱት ነገር አለ። እንቀበላለን፣ እንሰጣለን። በባህል ውስጥ እንደዚህ አይነት ነገሮች አሉ ማለት ነው። የዛሬ 10 ዓመት የነበረው ባህል አሁን አለ? የለም እኮ። ብዙ ነገር ሳናቀው የተለወጡ ብዙ ነገሮች አሉ። አሁን ኢትዮጵያ ውስጥ በፊት ይሄ አብሮ መብላት፣ አብሮ መረዳዳት፣ ታላላቆችን ማክበር አይደል እንደ ባህል ነበር አይደል? አሁን ግን አሁን የለም። More of ይሄ individualism የሚባለው ነገር፣ ይሄ ምዕራባውያን ላይ የምናየው ነገር ወደኛም ሀገር እየመጣ ነው። ግለኝነት፣ ግላዊነት የሚለው አስተሳሰብ እንትን እያደረገን እየተቆጣጠረን ያለ ይመስለኛል። ስለዚህ ባህል የሚለወጥ ነገር ነው፣ ቋሚ የሆነ ነገር አይደለም ማለት ነው። ይሄን ሐሳብ ተናግሬ ልጨርስ። ወደ ሌላ ባህል ውስጥ መግባት፣ ምክንያቱም ይሄ ትምህርት more ከ mission ጋር related የሆነ ትምህርት ነው። Missionary ሰዎች ይሄን አውቀው ወደ ተልእኮ ቢሄዱ effective ይሆናሉ ብዬ አምናለሁ። Effective ይሆናሉ ብዬ አምናለሁ። ስለዚህ ወደ ሌላ ባህል ውስጥ መግባት፣ አሁን የኔ ባህል አለ፣ እኔ የማውቀው ባህል አለ፣ ምን እየኖርኩበት ያለው ባህል አለ፣ ማውቀው ማህበረሰብ አለ። ነገር ግን አንድ ሚሽነሪ ከራሱ ባህል ወጥቶ ወዴት ይሄዳል? ወደ ዓለም ሁሉ ሂዱ አይደለም መጽሐፍ ቅዱስ የሚለው? ወንጌል ለፍጥረት ሁሉ ምን አድርጉ? ስበኩ ይላል። ሐዋርያ ሥራ ላይ ደግሞ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችኋል፣ ምስክሮቼ ትሆናላችሁ ይላል። እስከ ዓለም ዳርቻ። በዓለም ዳርቻ ደግሞ ምን አይነት ማህበረሰብ ነው ያለው? ከኔ ባህል የተለየ፣ ከኔ ባህል የተለየ። ምሳሌ ልንገር። ልክ አሁን ምን አይነት ስሜት እንደሚሰማችሁ ከራሳችሁ ባህል ወጥታችሁ ሌላ ባህል ስትሄዱ ልክ ከባህር እንደወጣ አሳ አይነት ስሜት ይሰማችኋል ማለት ነው።
የለመዳችሁት ነገር አለ አይደለ? Comfort zone ኣችሁ አለ፣ የለመዳችሁት ነገር አለ፣ የሚመች ምግቡንም ለምዳችኋል፣ ሁሉንም ሰውንም ታውቁታላችሁ። ከዛ ከለመዳችሁት ግን ወጥታችሁ ወደማታውቁት ባህል፣ ምሳሌ ወደ ቻይና ብትሄዱ ልክ ከባህር እንደወጣ አይነት ስሜት ነው የሚሰማችሁ ማለት ነው። ስለዚህ ሁለት አይነት አማራጭ አላችሁ እዚህ ጋር። የመጀመሪያው በፍቅር ነው። ምንም እንኳን ነው በእንትናችን ምን አይነት ስሜት ቢሰማንም ማለት ነው፣ የመደንገጥ ስሜት ቢሰማንም፣ ነገር ግን እንደ mission አገልጋይ ነው የሄድነው አይደለ? እንደ ሚሽነሪ አገልጋይ፣ እንደ ወንጌልን ይዘን እንደሄድን እንደምንሄድ ሰው ምን አይነት ስሜት ሊሰማን ይገባል? በፍቅር አይነት ሰዎችን በመውደድ፣ ልክ እኔ መወደድ እንደምፈልግ ሌላውም ሰው መወደድ ይፈልጋል። ባልንጀራ እንደ ራስህ ውደድ አይደል መጽሐፍ ቅዱስ የሚለው? ስለዚህ ያ ማህበረሰብ ሳልወደው ወንጌልን ልነግረው በፍጹም አልችልም። ስለዚህ ወንጌል ለመናገር የመጀመሪያው principle ያንን ማህበረሰብ እንደ ማህበረሰብ እንደ ባህሉ መቀበል ነው ማለት ነው። ልቀበለው ይገባል። እና አዎ የሚያስደነግጥ ነገር አለ። አዎ ከባድ ነው። ግን ምን ላደርገው ይገባኛል? ያንን ማህበረሰብ ልቀበለው ይገባኛል። ያን ጊዜ ምን ይፈጠራል? ወንጌልን በፍቅር መናገር እንችላለን ማለት ነው። ያንን ማህበረሰብ የሚያደርገውን እያደረግን ወንጌል መናገር እንችላለን ማለት ነው። ስለዚህ ማህበረሰቡን ሳትቀበሉ ወንጌል ልትመሰክሩ አትችሉም። ለምሳሌ እዚህ እኛ ሀገር ውስጥ ራሱ ራቁታቸውን የሚሄዱ ሰዎች አሉ አይደል? አሁን እዚህ አዲስ አበባ ውስጥ ራቁት የሚሄድ ሰው ብታዩ ምንድን ነው የምትሉት? አብዷል፣ አእምሮ ያመዋል፣ በሽተኛ ነው ብለን ነው ብዙ ምናምነው። ብዙ ሰው ሲያደርገው ብናይ ያንን ነገር ወይም ራቁታቸውን ብዙ ሰዎች ሲሄዱ ብናይ ምን እንላለን? ይሄ ባህል ነው፣ ባህል ነው እንላለን ማለት ነው። አያችሁ፣ ባህል ማለት ብዙ ሰዎች የሚያደርጉት ነገር ማለት ነው። ብዙ ሰዎች የተቀበሉት፣ ብዙ ሰዎች የሚተገብሩት ነገር ነው። ስለዚህ አንድ ቦታ ላይ እብድ ያስብላል። ራቁት መሄድ ማለት አዲስ አበባ ላይ ራቁቱን ሲሄድ ያየነው ሰው እንደ እብድ እንቆጥረዋለን። ነገር ግን ወደዚህ ወደ ደቡብ አካባቢ ወደ ሐመር አካባቢ ስንሄድ ግን ራቁታቸውን ሁሉም እኮ ነው። ስለዚህ እናንተ አሁን ልብስ ለብሳችሁ ስትሄዱ እብድ የሆነው ማን ነው? እናንተ ናችሁ። ያበዳችሁት እናንተ ናችሁ ማለት ነው። እነሱ በዛ ማህበረሰብ ተቀባይነት ያለው አለባበስ የነሱ አለባበስ ነው። ስለዚህ ወንጌል ለመስበክና እነሱ እንዲቀበሏችሁ የምትፈልጉ ከሆነ እነሱን መስላችሁ እነሱ መካከል መግባት አለባችሁ ማለት ነው። ያ comfort ይሰጣል አይሰጥም? ምክንያቱም የለመዳችሁት ነገር ስለሆነ ከለመዳችሁት እዚህ ሀገር ቅርብ እንኳን ማለት ነው እንኳን ሌላ ማህበረሰብ ዘንድ ቀርቶ እስኪ አስቡት። አሁን ቻይና የሚበላው ምንድን ነው? እባብ ይበላሉ፣ ውሻ ይበላሉ፣ የተለያየ ነገር ይበላሉ። ጊንጥ፣ አይጥ፣ የተለያየ ነገር እና እንዴት ነው ወንጌል የሚበሉትን ሳትበሉ እንዴት ነው ወንጌል የምትሰብኩት ነው? ስለዚህ ሚሽነሪ የትኛውንም ባህል ለመቀበል የተዘጋጀ መሆን አለበት ማለት ነው። በቃ ልክ እንደነሱ ጳውሎስ እንዳለው ማለት ነው። ሕግ ከሌላቸው ጋር ሕግ እንደሌላቸው ሆንኩኝ አለ። ከደካማው ጋር እንደ ደካማ ሆንኩ፣ ከብርቱ ጋር እንደ ብርቱ ሆንኩኝ እንደሚለው ማለት ነው። እነሱን ለማዳን የግድ እነርሱን መምሰል accept ማድረግ ግዴታ ነው። ካለዛ እናንተ የ mission ሰው አይደላችሁም። ዛሬ ቁርጡን ልነግራችሁ እፈልጋለሁ ማለት ነው። ሚሽነሪ የሚሄድበትን ማህበረሰብ ባህል የሚቀበል ልክ እንደነሱ መስሎ ወንጌልን የሚሰብክ ሰው ነው። ከኃጢአት በስተቀር ከእግዚአብሔርን ባህል እንዲቀበሉልን አንፈልግም? እንፈልጋለን አይደለ? እኛ የምናደርገውን ነገር እንዲወዱልን ሰዎች እንፈልጋለን፣ እንዲቀበሉልን እንፈልጋለን፣ እንዲያከብሩልን እንፈልጋለን። ሌላውም ተመሳሳይ ፍላጎት አለው ነው። ስለዚህ ባልንጀራህን እንደ ራስህ ውደድ ማለት ምን ማለት ነው? ልክ አንተ እንደ መወደድ እንደምትፈልግ ሁሉ ያንተ ባህል እንዲወዱልህ ሰዎች፣ ያንተን ቋንቋ፣ ያንተን ምግብ ሰዎች ኢትዮጵያ ውስጥ መጥተው እንጀራ ሲበሉ፣ ጎመን፣ የተለያየ ነገር ሲበሉ፣ ሽሮ፣ የተለያየ ነገር ሲበሉ ደስ እንደሚለን ሁሉ ማለት ነው። ሌሎችም እነሱ ባህል ስንሄድ የእነሱን ምግብ ምን ማድረግ አለብን? መመገብ አለብን ማለት ነው። መመገብ አለብን። ስለዚህ ወንጌል ዋጋ ያስከፍላል። ወንጌል ዋጋ ያስከፍላል። ስለዚህ ወደ ሌላ ባህል ውስጥ ምን ማድረግ መግባት። ይሄ ትምህርት የሚረዳን በደንብ ቪዲዮውን ብታዩ እና note ኡን ብታጠኑ በደንብ ይረዳችኋል። አሁን already ሰዓቴን ጨርሻለሁ። ብዙ ነገር መናገር አልችልም። ብዙ ነገር ነው የሚቀይረው። አስተሳሰባችሁ ይቀየራል። መጀመሪያ ሰው አገልግሎቱ ከመቀየሩ በፊት መጀመሪያ አስተሳሰቡ መቀየር አለበት ማለት ነው። ስለ ሰው ያለን አስተሳሰብ we are different፣ በጣም የተለያየን እንደሆንን ማወቅ አለብን። ኢትዮጵያ ውስጥ ስለምንኖር በጠባብ ባህል ውስጥ ነው ያለነው። ስለዚህ የምናውቃቸው ሰዎች የምናውቀው ባህል የምናውቀው ነገር ነው። ነገር ግን ከኢትዮጵያ ስንወጣ ግን የተለየ ባህል ያላቸው ሰዎች አሉ። የተለየ ማህበረሰብ ያላቸው ሰዎች፣ የተለያየ አኗኗር ዘይቤ ያላቸው ሰዎች አሉ። ስለዚህ እግዚአብሔር ለወንጌል ከጠራችሁ፣ ሚሽነሪ እንድትሆኑ እግዚአብሔር ከጠራችሁ አስተሳሰባችሁ መጀመሪያ መቀየር አለበት። ስለዚህ የመውደድ የርህራሄ ስሜት ሊሰማችሁ ይገባል ማለት ነው። የርህራሄ ለሌሎች የሚራራ ሰው መሆን አለባችሁ። ሌሎችን መውደድ መቻል አለባችሁ ማለት ነው። እግዚአብሔር ይርዳን፣ እግዚአብሔር ይርዳን እና በዚህ ላጠናቅቅ። ብዙ ሰፊ ነገር ቢኖርም note ኡን ቪዲዮ ስላለ note ኡም ስላለ እሱን በደንብ እንድታዩት አበረታታችኋለሁ ማለት ነው። እና ብዙ አስተሳሰባችንን የሚቀይር ነው፣ አገልግሎታችንን የሚቀይር even church ላይ ማለት ነው። ብዙ church ላይ አሁን የ culture ልዩነት በጣም ብዙ ችግር እየፈጠረ ነው ቤተክርስቲያን ውስጥ ማለት ነው። ልክ ሐዋርያ ሥራ ምዕራፍ 7 ላይ እንዳየነው በይሁዳ ከግሪክ የመጡ አይሁድና በኢየሩሳሌም የነበሩ አይሁድ መካከል የተፈጠረው ግጭት አለ አይደለ? ልክ እንደዛው ሁሉ ዛሬም ቤተክርስቲያን ውስጥ diversity ን tolerate የሚያደርግ አመራር አስፈላጊ ነው። ቤተክርስቲያን የሰማዩን ምሳሌ ልትከተል ይገባታል። ሰማይ ምን አይነት ምሳሌ ነው? አይደል? ዮሐንስ ራእይ አይታችኋል። ከነገድ ሁሉ፣ ከብሔር ሁሉ፣ ከወገን ሁሉ፣ ከቋንቋ ሁሉ በደሙ የተዋጁትን ሰዎች ምን አልኩ አለ ዮሐንስ፣ አየሁኝ ከነገድ ሁሉ። ስለዚህ ቤተክርስቲያን የሰማዩ ምሳሌ ናት። ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ የተዋጁ ሰዎች የሚያመልኩባት የሚኖሩባት ናት። ስለዚህ እንደ ክርስቲያን አስተሳሰባችን መቀየር አለበት። አመለካከታችን መቀየር አለበት። Tolerate ማድረግ አለብን። እዚሁ እንኳን አንድ ቤተክርስቲያን ውስጥ እንኳን ማለት ነው ወንድማችንን ለመቀበል እንኳን እንዴት ነው ዛሬ ያለብን ችግር ያለብን ፈተና። ስለዚህ ጌታ ይረዳናል። ተባረኩ።